السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። ዛሬም እንደተለመደው አንድ አዲስ ቪዲዮ ይዤላችሁ መጥቻለሁ። ከዚህ በፊት የሰራሁት አንድ ቪዲዮ አለ በ KineMaster እና እንዲሁም Chrome ላይ ወይም ደግሞ download እያደረግን የምንጠቀማቸው subscribe ያድርጉ የምትለዋን button በራሳችን ሎጎ እና በራሳችን ቻናል ስም እንዴት edit እንደምናደርግ አሳይቻችኋለሁ። አሁን ደግሞ በቀላል መንገድ ልክ እቺ ናት ቪዲዮዋ፣ እቺ በራሴ ቻናል ወይም ደግሞ በራሴ ሎጎ የሰራኋት ማለት ነው። እቺ ናት። እቺን አጭር ቪዲዮ እንዴት ነው በራሳችን መጠቀም የምንችለው? Normal ምንም ነገር download ማድረግ አይጠበቅብንም። አንዷን subscribe የምትለዋን ብቻ ነው የምንፈልገው። ስለዚህ ሌላውን ምንድነው የምንሰራው KineMaster ላይ እና PixelLab ላይ ነው። PixelLab የምንሰራው white screen ኑን እንዴት መስራት እንዳለብን እያንዳንዷን step by step አሁን አብረን እናያለን። በመጀመሪያ አሁን ቀጥታ ወዴት ነው የምንሄደው? ወደ PixelLab ነው የምንሄደው። PixelLab ን በዚህ መንገድ እንከፍተውና ቀጥታ እዚህ ጋር PixelLab ልክ እንደዚህ ይከፈትልናል። አሁን ምንድነው የምናደርገው? እዚህ ጋር text የሚለው ራሱን የቻለ እንትን አለ አይደለ? እሱን add እናደርጋለን። ከዛም በኋላ ይሄንን size ኡን ከፍ እናደርገዋለን። ልክ ወደዚህ size የሚለው ጋር እንሄድና size ኡን ልክ እንደዚህ ሳብ እናደርገውና ልክ በዚህ መንገድ ይሁን እንደዚህ ተለቅ አድርገን size ኡን እንደዚህ ካደረግን በኋላ ልክ እንደዚህ ለራሳችን በሚሆን መንገድ እንደዚህ ካደረግን በኋላ ምንድነው ከዚህ እንወጣለን። ከዛም በኋላ እዚህ ጋር relative የምትለዋን አንድ ጊዜ click በማድረግ center የሚለው ላይ እናደርጋለን። Center መሆኑን check እናደርገው። Background የሚለውን አንድ ጊዜ click እናደርግና እችን open እናደርጋታለን። ከዛ የምንፈልገው እኛ ምንድነው ነጭ color ነው እንዲሆን የምንፈልገው። ስለዚህ ነጭ ላይ አድርጉት። Okay፣ ይሄ ነጭ ጋር ይሁን። ከዛ ወደታችን እንወርድና እዚህ ጋር radius የሚለውን ወደ 29 አካባቢ እናደርገዋለን። ወይም ደግሞ እንደዚህ normal ትንሽ እንዲያምር እንደዚህ እናደርገው። ከዛም በኋላ በቃ ምንም አሁን የምንሰራው ነገር አይኖርም። እችን click እናደርግና እንወጣለን። ከዛም በኋላ እዚህ ጋር ወደ ላይ ሳብ ታደርጉና እዚህ ጋር ምንድነው የምናደርገው transparent እናደርገዋለን ማለት ነው። Okay፣ አሁን text ልክ እንደዚህ ካደረግን በኋላ ወደዚች ጋር እንመጣና transparent እናደርገዋለን። ወይም ወደ JPG እንዲሆንልን እዚህ ጋር transparent የምትለዋን አንድ ጊዜ click እናደርግና ከዚህ በኋላ ምንም የምንሰራው ነገር አይኖርም። እችን save እናደርጋታለን ማለት ነው። Save አድርገን እንወጣለን ማለት ነው ከዚህ። አሁን ቀጥታ ወዴት ነው የምንሄደው? ወደ KineMaster ማለት ነው። KineMaster እንሄድና ሁላችሁም እንደምታውቁት ቪዲዮ edit እንደምናደርገው 16:9 የሚለውን ratio እንመርጥለታለን፣ aspect ratio ን። ከዛ next እንላለን። አሁን ወደ create new የሚለውን እንመርጥና okay next እንልለታለን ማለት ነው። አሁን ቀጥታ ቪዲዮ edit የምናደርግበት ቦታ መጥቶልናል ማለት ነው። አሁን KineMaster ልክ በዚህ መንገድ እንመጣና አሁን አንድ የሆነ color እንመርጥና የሆነ edit የምናደርገው አንድ ነገር እንመርጣለን። Background ኡ ልክ እንደዚህ እንመርጥለትና ወደታች እንደዚህ እናደርገውና ከዛችን አንድ ጊዜ click በማድረግ እዚህ ጋር color ውስጥ እንሄዳለን። Color ኡ ምንድነው የምንፈልገው እኛ green screen ነው። Green screen አድርጉትና okay green screen በዚህ መንገድ እናደርጋለን ማለት ነው። አሁን green screen ኑን በዚህ መንገድ ከመረጥን በኋላ okay ብለን እንወጣለን። ከዛ ቀጥታ ወደ layer እንሄድና layer ላይ የምንመርጠው ምንድነው ቅድም PixelLab ላይ የሰራነውና save ያደረግነውን background እሱን image እናመጣለን ማለት ነው። አሁን እዚህ ጋር የሰራሁት ይሄ ነው። እሱን አንድ ጊዜ click አድርገን እናመጣለን። ከዛም በኋላ okay እንለውና እሱን ልክ center ላይ እንዲሆንልን እዚህ ጋር እሱን አንድ ጊዜ click እናደርግበታለን። እሱ ላይ እንዳለን እዚህ ጋር center እንዲሆንልን split የሚለውን አንድ ጊዜ click እናደርጋለን ማለት ነው። Split የሚለውን አንድ ጊዜ click እናደርግ center ላይ እንዲሆንልን ነው የምንፈልገው። ልክ እንደዚህ ታደርጉት ወደ ታች ይሆናል፣ ጫፍ ላይ ይሆናል። ስለዚህ እኛ የምንፈልገው center ስለሆነ center ላይ የምትለውን አንድ ጊዜ click እናደርጋለን ማለት ነው። Okay፣ split screen ኑን ልክ በዚህ መንገድ center ላይ ካስቀመጥን በኋላ okay ብለን እንወጣለን። አሁን ምንድነው የምንፈልገው የራሳችንን logo። Logo ኣችን ቢያንስ በክብ ቢሆን ይመረጣል። ምክንያቱም እዚህ ጋር ለማስቀመጥ እንዲመቸን በክብ ቢሆን አሪፍ ነው። WhatsApp እኔ የላኩት አሁን ለምሳሌ የሰራሁት አንድ አለ። እችን የእኔን ሎጎ እመርጣለሁ ማለት ነው። ይሄንን crop አድርጋችሁ normal ይሄንን እንደምትፈልጉት size ማድረግ ትችላላችሁ። Crop አድርጉትና በክብ እንዲሆንላችሁ ማለት ነው። ለምሳሌ እኔ እንደዚህ ነው crop አድርጌ normal በምፈልገው size ላድርገው። ምክንያቱም ይሄ ከውጭና ከውጭ ያለው black እንዳይታይ በጣም okay። አሁን ልክ በዚህ መንገድ እችን ከሰራው በኋላ okay አሁን okay እንላለን ማለት ነው። ቻናሌ ሎጎ ይሄ ነው። የምፈልግበት size እኔ የምፈልገው እዚህ ጋር ነው። ልክ እንደዚህ አድርገን እናስቀምጣለን ማለት ነው። አሁንም መልሰን layer ጋር እንሄዳለን። Layer ጋር ሄደን text ነው add የምናደርገው። Layer ላይ text add የምናደርገው የቻናላችንን ስም ነው። ለምሳሌ እኔ ቻናሌ ስም ማሜ ኢትዮ፣ ይህንን እንደዚህ አድርገን ቻናላችንን ስሙን add እናደርግለታለን። እዚህ ጋር እንደምታዩት color ኡ white ስለሆነ እዚህ ጋር በ black ብናደርገው የተሻለ ነው የሚሆነው። ምክንያቱም color ኡ እዛ ጋር white ስለሆነ screen ኑ ማለት ነው። ይህንን እንደዚህ እንመርጥለታለን። Font ኡንም እናንተ በሚመቻችሁ font ወይም ደግሞ እንዲታይ በሚሆን font አድርጉለት። ከዛ ልክ እንደዚህ ካደረግን በኋላ size ኡን እንደዚህ አድርገን እናስቀምጥለታለን። Slogan ማስገባት ከፈለጋችሁ ስለ ቻናላችሁ ገለጻ ሊሆን ይችላል። አንዳንድ ስለምትሰሩ ነገር text ብላችሁ ተመልሳችሁ አሁንም የምትፈልጉትን text ማስገባት ትችላላችሁ። ልክ እንደዚህ slogan እንደዚህ አድርጋችሁ ማስገባት ትችላላችሁ። Okay፣ ከዛ ያን okay ትሉታላችሁ። አሁንም color ኡን እናንተ በምትፈልጉት color ታስገባላችሁ። Color ኡን ልክ እንደዚህ እንዲታይላችሁ bold አድርጋችሁት ወይም ሊሆንም bold italic እናንተ በሚመቻችሁ ታውቁታላችሁ ይሄን። ከዛም በኋላ color ኡን እንደዚሁ black ብታደርጉት ለእንዲታይ ማለት ነው። Screen ኣችሁ እንደዛ ስለሚሆን ማለት ነው። ከዛ ይሄንን ልክ እንደዚህ በሚታይ መንገድ ታደርጉታላችሁ። Okay፣ ይሄን እንደዚህ ካስቀመጥን በኋላ አሁንም layer ውስጥ በመግባት download ያደረግናትን playlist እንትኗን ማለት ነው፣ እችን የ subscribe ምልክቷን አንድ ጊዜ click በማድረግ እሷን እናስገባለን ማለት ነው። አሁን እሷን ልክ እንደዚህ ካስገባን በኋላ already green screen ነው እንደምታውቁት። ስለዚህ አሁን chroma key እንጠቀማለን ማለት ነው። Chroma key አንድ ጊዜ click እናደርግና እሷን እናጠፋለን ማለት ነው። ከዛም በኋላ ልክ እንደምታዩት በዚህ መንገድ ትሆንልናለች። እሷን እንዲህ እናሳንሳትና ወይም እንደዚሁ ልክ በዚህ መጠን እንድትሆን እዚህ ጋር ወይም የእንትኑን የቻናላችንን ስም እንደ እንትን እንዳትልብን እንዳታጠፋው ልክ እንደዚህ አድርገን እሷን በዚህ መንገድ እናስቀምጣታለን ማለት ነው። Okay፣ እንደምታዩት አሁን ልክ በዚህ መንገድ አስቀምጠናል። ቻናላችንንም cover አያደርግም። እንደዚህ በሚያምር መንገድ እንዲህ ካስቀመጥን በኋላ አሁን okay እንለዋለን። ምንድነው የምንፈልገው አሁን? እያንዳንዱን አኒሜሽን እናስገባለታለን። ምክንያቱም እያንዳንዱ አሁን ይሄን ካስገባነው play ብለን ብናየው አሁን ምንም አኒሜሽን ስለሌለው ዝብርቅርቅ ያለ ነው የሚሆነው ማለት ነው። ስለዚህ እንደምታዩት አመጣጡ የተለያየ ነው የሚሆነው ማለት ነው። ስለዚህ አሁን ለ text ኡም እንደገና ደግሞ ለእሷም ለቪዲዮዋ አኒሜሽን እናስገባለታለን ማለት ነው። Okay፣ አሁን እዚህ ጋር እንደምታዩት እያንዳንዱን tick እያደረግን ለምሳሌ የመጀመሪያው ምንድነው? የቻናላችን ስም ነው። እሱን in animation የሚለውን አንድ ጊዜ click በማድረግ slide up እናደርጋለን ማለት ነው። Slide up የምትለዋን አንድ ጊዜ click እናደርጋለን። By default እዚህ ጋር ሰከንዱ 1 ነው የሚሆነው። Okay ብላችሁ እሱን ተውት። ከዛም በኋላ አሁንም ሁለተኛ እንትኑን ካስገባን በኋላ አሁን ሁለተኛ ምንድን ነው የሚለው? የ slogan ኣችንን ነው። እሱንም in animation የምትለዋን አንድ ጊዜ click በማድረግ slide up የምትለዋን እንመርጣለን። ምክንያቱም እኩል እንዲሆንልን አሁን slide up እንደምታዩት ይሄ ነው። ከዛ አሁን ቀጥሎ ደግሞ ምንድን ነው የሚቀረን? ሎጓችንን እንደዚሁ ሎጓችንን አንድ ጊዜ click በማድረግ እሱ ራሱ ላይ እሱንም እንደዚሁ in animation ጋር እንሄድና slide up የምትለዋን እንመርጣለን ማለት ነው። እንደምታዩት አሁን ሁሉም የየራሱ እንትን አለው ማለት ነው። አሁን የመጨረሻ የሚቀረን ምንድን ነው? የቪዲዮዋ ማለት ነው። ቪዲዮዋ ትቀረናለች። ለምሳሌ እሱን ሁሉንም አስገብተንለታል። Okay፣ play ብለን እንየው። አሁን ለምሳሌ okay፣ እንደምታዩት አሁን በጣም አሪፍ ሆኖ ተሰራልን ማለት ነው። ምክንያቱም slide up ሲያደርግ ሁሉም ወደ ላይ ነው የሚወጣው። Okay፣ በጣም አሪፍ ነው። አሁን እኩል ማድረግ አለብን ማለት ነው። ይህንን እያንዳንዱን ሳብ በማድረግ እሱ ጋር እኩል እናደርገዋለን ሁሉንም ማለት ነው። ለምሳሌ ይህንንም እንደዚሁ ሳብ በማድረግ እኩል እናደርገዋለን ማለት ነው። አሁንም እንደዚሁ ታችኛውን slogan ኣችንን እንደዚህ የሰራናቸውን እያንዳንዳቸውን እኩል እናደርጋለን። አሁን ከዛም በኋላ እስኪ play ብለን እንየው። Okay፣ አሪፍ ነው። አሁን የምናስተካክለው ነገር ምንድን ነው? እችን አሁን ለምሳሌ subscribe የምትለዋ button ከ text ኣችንና ከቻናላችን ሎጎ ቀጥላ እንድትመጣ ምንድን ነው እንደዚህ ነበረች አይደለ? እሷን ልክ እንደዚህ ስናየው አሁን እሷን ትንሽ ሳብ ታደርጓትና ወደዚህ ጠጋ ታደርጓታላችሁ። ምክንያቱም እኩል እንዳይሆን ማለት ነው። አሁን ለምሳሌ ይህንን እስኪ play ብለን እንየው። በቃ አሁን ቻናላችን ሎጎ ይመጣል። ከዛ ቀጥላ subscribe የምትለዋ ናት የምትመጣው። እሷን ትንሽ ቀይዋ ማብራ እንድታይ ሳብ ታደርጉና ልክ እንደዚህ ታደርጓታላችሁ። እሱን እየደጋገማችሁ ስለምታዩት edit የምታደርጉት ነገር ይሆናል ማለት ነው። እስኪ አሁን እንየው። Okay፣ already አሁን subscribe የምትለዋ አብራ ትመጣለች ማለት ነው። ልክ እንደዚህ ሆኖ የተወሰነ እንደዚህ አድርገን ከጨረስን በኋላ okay፣ አሁን ልክ እንደዚህ ሲሆን ያምራል። በቃ እንደዚህ ሆነን ከጨረስን በኋላ ምንድነው የምናደርገው? የእያንዳንዱን አሁንም እንደዚሁ out animation የሚለውን እናስገባለን። Out animation ነው መጀመሪያ ላይ animation ያስገባ ነው። አሁን out animation ኑን የምንፈልገው ምንድነው? Slide down እንዲያደርግ ነው የምንፈልገው። ከዛ ቀጥሎ ያለውንም እንደዚሁ ሁሉንም out animation ኣቸውን down እናደርጋቸዋለን ማለት ነው። እንደዚሁ አሁን logo ዬንም out animation ኑ down እንዲሆን slide down እናደርገዋለን። ከዛ የቀረን ምንድነው? Slogan ኣችን ነው። Slogan ኣችንም እንደዚሁ out animation ኑን slide down እናደርጋለን ማለት ነው። አሁን already በዚህ መንገድ አስተካክለን ጨርሰናል። አሁን አንድ ጊዜ play ብለን እንየውና save እናደርጋለን ማለት ነው። Okay፣ አሪፍ ነው። ይህም በዚህ መንገድ ከሰራን በኋላ ምንም የሚጠበቅብን ነገር አይኖርም፣ ጨርሰናል። አሁን ይሄንን ኤክስፖርት እናደርጋለን ማለት ጓደኞቼ። አሁን የሰራነውን file already export ካደረግን በኋላ እዚህ ጋር ወደ KineMaster ማንኛውንም ቪዲዮ ሰርተን ስንጨርስ ልክ በዚህ መንገድ እንመጣለን። ከዛ ቀጥታ layer ውስጥ እንገባና እንደምታዩት እዚህ ጋር እየሰራነው image አለ፣ ኤክስፖርት ያደረግናት ቪዲዮ እሷ ጋር እንሄዳለን። ከዛ እሷን አንድ ጊዜ click እናደርግና እናመጣለን። እንደምታዩት በዚህ መንገድ ነው የምትሆነው። ስለዚህ እዚህ chroma key እንጠቀምና እሷን እናጠፋታለን። ያው እንደምታውቁታላችሁ ከዚህ በፊት ያለውን ከዚህ በኋላ ያለውን አጠቃቀም ልክ እንደዚህ በምትፈልጉት size ታደርጉና ወደዚህ ታደርጓታላችሁ። ከዛም በኋላ አሁን ምንድነው የምናደርገው? አኒሜሽኑን እዚህ ጋር እናስተካክልለታለን። In animation ላይ ምንድነው የምናደርገው? Slide up እናደርገዋለን። ይሄንን okay እንላለን። ከዛ out animation ኑን ደግሞ እንደዚሁ slide down እናደርገዋለን። Out animation ኑ ማለት ነው። Slide down እናደርገዋለን። Already በቃ በዚህ መንገድ መጠቀም እንችላለን። አሁን okay play ብለን እንየው። Okay፣ እንደምታዩት ይኸው በቃ በሚያምር ሁኔታ በዚህ መንገድ መጠቀም እንችላለን። ለነበረን ቆይታ ከልብ አመሰግናለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የምለቃቸውን ቪዲዮዎች መከታተል ትችላላችሁ። والسلام عليكم ورحمة الله وبركاته።